ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ቤሩት ያላችሁ ሁላችሁም ደህና ናችሁ?
እህትና ወንድሞችን ከቤሩት እንዲያወጣልን በጥብቅ እባካችሁ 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 ለሚመለከቱ ሁሉ።
ሞት ፍርድ የምታስፈርዱብን፣ እኛን መከራ ውስጥ የምትጨምሩን፣ እላችን ላይ የሚነደው እሳት አልበቃ ብሎን እናንተ ደግሞ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ዛሬ ልስቅ ወይ ልጫወት አይደለም የመጣሁት። ቤይሩት ሊባኖስ ላይ ለሚኖሩት እህቶቻችን ወንድሞቻችን ድምፅ እንዳልን ድምፅ አድርገን ሆነን ምን መሆን እንችላለን? ወደ ሀገራቸው እንዲገቡ ወይስ ደግሞ እኔ ብቻ አላቅም ምን ለማለት እንደመጣው ራሱ ግን ዱአ አድርጉላቸው፣ ዱአ እናርግላቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ቤይሩት ላይ የተፈጠረውን ነገር አይታችኋል። በጣም አሳዛኝ ነገር ነው። እየሄደ ያለው ነገሩ ወዴት ነው? እና ዜጎቻችን እዛ ቦታ ላይ እየሞቱ ነው። በዛ ላይ ብቻ በሰላም ወደ ሀገራችሁ ያምጣችሁ። እኔ የምለው ይሄ ነው። ይሄ ነገር በዚሁ ከቀጠለ ስንት ሰው ነው እዛ የሚኖረው? ሀበሻ በጣም ይኖርበታል። እንግዲህ ቤይሩትን ታውቃላችሁ። እና በጣም ያሳዝናል። ጦርነት እንግዲህ እስራኤል ነው እዛ ጋ። እኔ ይሄን መፈትፈት አልችልም። ዞሮ ጦርነቱ ከፍቷል፣ በአረብ ሀገሮችም ተጀምሯል። እና እዛ የምትኖሩት ኢትዮጵያኖች ፈጣሪ ይድረስላችሁ። ድምፅ ብንሆንም ማን ይሰማናል? እኛ በነገራችን ላይ የውጭ ሀገር ከባባድ ሀገሮች ጦርነት ነውና፣ ግን ለዜጎቻችን ዝም ብለን ማየት አይደለም። ጀማል ድምፅ አልሆንክም ምሳ ለሳውዲ ብቻ ነው እንደ ድምፅ የምትሆነው ብላችሁኝ በዋትስአፕ ቡላ መታችሁብኝ ነው ማለት ነው። እኔ ዝም አላልኩም። ባለፈውም ተናግሬያለሁ። እዚህ ሀዋ ጋር እየተጫወትን ፈጣሪ ያውጣችሁ ብዬ ዱዓ አድርጌላችኋለሁ በራሴ በግሌ ማለት ነው።
በመላው ዓለም የምትገኙ ወንድምና እህቶች እባካችሁ እባካችሁ ለቤሩት ወንድምና እህቶች ኢትዮጵያውያን የምትችሉ በጸሎት፣ የምትችሉ ደግሞ በምትችሉት ድምፅ ሆናችሁ መንግስት የቻለውን ነገር አድርጎ እህትና ወንድሞችን ከቤሩት እንዲያወጣልን በጥብቅ እባካችሁ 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 ለሚመለከቱ ሁሉ እያደረሳችሁ እህትና ወንድሞቻችንን ከሞት እንታደጋቸው። እባካችሁ ውዶቼ፣ እባካችሁ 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 እና ሌሎቻችሁ ደግሞ በጸሎት አግዟቸው። በጸሎት እናግዝ እናግዝ እባካችሁ።
እና እዚህ ጋር አሁን እዛ ጋር በቲክቶክ ላይ የሚለቀቀውን ተኩሱ ምናምን እዛ ጋር ያለው ፍንዳታ ምናምን ዩቱቡን ያዘጋዋል ታውቃላችሁ። በጣም ከባድ ነው። እና እኛ ጋር ራሱ እንግዲህ አሁን ግብፅ ወደ ሶማሊ መታ ሶማሊ ጋር ሆና ኢትዮጵያን እዋጋለሁ እያለች ነው አሉ። ብቻ ዝም ብለን ተቀምጠናል። እና አገር ለአገር ወይ ደግሞ እዚህ ለዚህ ጦርነቱ እዚህ ራሱ ሳይበርድልን ሌላ ሀገር ደግሞ ኢትዮጵያን እዋጋለሁ እያለች ዝግጅት እያደረገች ነው። ብዙ ነገር ነው እንግዲህ እየሰማችሁ ከሆነ ዜና የሚሰማው ነገር እንግዲህ ኢትዮጵያንም ሰላም ያድርግ። የምሬ ነው። የሚወራው ነገር ከባድ ነው። በተለይ ግብፅ ወደ ሶማሊ ገብታ ሶማሊ ጋራ ኢትዮጵያን ሶማሊ ኢትዮጵያን እንዋጋለን እየተባለ ነው። እና ሀገር ያውጣን። በነገራችን ላይ ጦርነት ሀገር ላይ መጣ ማለት ለወንድ ልጅም ከባድ ነው፣ ፈታኝ ነው። ለምሳሌ ከ15 ዓመት በላይ ከሆነ ወንድ ልጅ ተብሎ አገር ጦርነት ከተከፈተ ማንም ወንድ ልጅ አይቀርም፣ በግዱ ነው ጦርነት የሚገባው። አያችኋ፣ ለሀገሩ ሲል ማለት ነው። እና አሁን ራሱ ወጣት እያለቀ ነው። ብቻ ቤይሩት ላላችሁ አገር ሰላም አይደለም። እዛ ጋ እንግዲህ እናንተ ተደብቃችሁ ወይ ሸሽታችሁ የትም መሄድ አትችሉም። ፈጣሪ እንትን ይበላችሁ። አሁን ኤርፖርት ከተመታ ለምሳሌ አሁን እየተመታ ነው ኢማራው እንዳለ ማለት ነው። ኤርፖርቱ ከተመታ በረራ ራሱ ላይገኝ ይችላል፣ በረራ ማለት ነው። እና ፈጣሪ በሰላም ለሀገራችሁ ይብቃችሁ። ብዙ ልጆች ለመግባትም እየተዘጋጃችሁ ነው ያላችሁት። አላህ በሰላም ለሀገራችሁ ይብቃችሁ።
የሚወራው ነገር የሚሰማው ነገር በጣም ከባድ ነው። እንግዲህ ሁሉንም አረብ ሀገር እመታለሁ እያለ ነው እያለ ያለው። አሁን ቤሩትን ነው የጀመረው። ብዙ አረብ ሀገር ነው ያለው። እንግዲህ ሳውዲ አለ፣ ኩዌት አለ፣ ዱባይ አለ። እነዚህ ሁሉም አንድ ሀገር ናቸው። ገባችኋ? ቢለያዩም ቦታቸውም ቢለያዩም አኗኗራቸውም ቦታቸውም አንድ አይነት ናቸው። አያችኋ? እዚህ ውስጥ አረብ ሀገራቶች ውስጥ ነው ደግሞ ብዙ ሀበሻ የሚኖረው እዛ ቦታ ላይ ነው። ሁላችንም ሀበሻ ስደት ብዙ ጊዜ የሚኖረው አረብ ሀገር ነው። የእኛን ሰው ሀበሻንም ስብስብ አድርገው ለሰራተኝነት የሚጠቀሙት እነሱ ናቸው። እና እኛ ደግሞ ሰርተን ለመለወጥ ብለን በስደት ተሰደን የምንገኘው በቁጥር ብዛት ባለው ቁጥር የምንገኘው የት ነው? አረብ ሀገራቶች ነው። አረብ ሀገር ሲባል ብዙ ነው። ኩዌት አለ፣ ኢማራት አለ፣ ሳውድ አለ፣ ቤይሩት አለ፣ ጆርዳን ማለት ነው። ጆርዳን አለ። እነዚዎች ሁሉም አረብ ሀገር ናቸው። እንግሊዝ ሀገር ማለት እዛ አሜሪካና እነዛ ሌላ ሌላ ናቸው፣ አይገናኙም። እና ፈጣሪ እህቶቻችንን ከዚህ ጭንቀት ያውጣችሁ። ብዙ ልጆች ተጨንቃችሁ ነው ያላችሁት። ሰው እለወጣለሁ ሰርቼ ችን አርጌ ለእናቴ ለአባቴ ለራሴ ለልጄ ብላችሁ እዛ ቦታ ላይ ስትንከራተቱ ፈጣሪ ደግሞ ኢንሻአላህ አላህ ይጠብቃችሁ። ሰው ልጅ ጨምራለሁ እለወጣለሁ ብሎ ህይወቱን ማጣት ከባድ ነው። ሁሌ ቤተሰብ ራሱ ሲቆጭ ይኖራል። አያችዋ ጭማሪ ፍለጋ ልጅ ተልኮ እዚህ ጋር ህይወት ስታጡ ደግሞ በጣም መከራ ነው። ያው ህይወት ማለፉን በሁሉም ቦታ ያልፋል። ግን እዚህ ቦታ ላይ እናንተ የሚጋጩት ሌላ ሀገርና ሌላ ሀገር እናንተ መሀል ላይ ለሰራተኝነት ሄዳችሁ እዛ ቦታ የምትጎዱት ነገር በጣም ከባድ ነው ማለት ነው። ስለዚህ አከሌ በለው አከሌ በለው የሚባሉት እባካችሁ እዛ ላሉት እህት ወንድሞቻችሁ እንኳን አሰቡ። ድል ለእስራኤል ድል ለእንትን፣ ኧረ ተው ተው። ግን እኮ እንደው የአበሻ ነገር ይገርመኛል ወላሂ ከኔ ጀምሮ ማለት ነው። እንዱ የሚጎዳንን የሚጠቅምንን ማናቅ ማለት ነው። አሁን እናንተ የሚያውቃችሁ ካለ ማለቴ ድል ለእስራኤልም በሉ ለማንም በሉ እናንተን የሚቆጥራችሁ አለ። የምትቆጠሩ ቢሆን እኮ እዛ ቦታ ላይ የምትታወቁ ቢሆን የሚደርሳችሁ ነገር ቢኖር ብትለፈልፉ ችግር የለውም። ግን ድል ለአከሌ ድል ለአከሌ ትላላችሁ። እዛ ውስጥ ግን ቤሩት ውስጥ ላሉት እህት ወንድሞቻችሁ እሳት እየጫራችሁ ነው። እሳት ቢያንስ እንኳን እህት ወንድሞቻችሁ ከዛ ውስጥ ይውጡ። አሁን እንዳለ እየተደበደበ ነው ማለት ነው። እዛ ጋር አይታችኋል። በቪዲዮ ሙሉ ቃጠሎውን ፍንዳታውን እንዳለ አይታችኋል። እንደኛ ሀገር አይደለም፣ ጠሽ ጠሽ አይደለም። የውጭ ሀገር ውጊያ በጣም ከባድ ነው። እዛ ሆኖ ሀገሩ ሆኖ ነው የሚተኩሰው። ስንት ኪሎ ሜትር ሄዶ ነው አገር የሚያበላሸው መሳሪያው ማለት ነው። ራሱ በእንትን ይለቀቃል። ሄዶ ልክ እንደ ሰው ፈልጎ ነው የሚተኩሰው። በጣም ከባድ ነው። ትናንትና ነው አሁን ለታ እንደዚህ የመንም ደግሞ ተንስቷል። ብቻ በሁሉም ሀገር ጦርነት በጣም እየበዛ ነው። ሶስተኛ ዓለም ጦርነት ሊነሳ መሰለኝ። በነገራችን ላይ ኢትዮጵያ ይባል ውጭ ሀገር አይባል ሁሉም ሀገር ጦርነት ነው። አሁን ፍንዳታ ነው። ሁሉም ሀገር እያለቀ ነው ሰው። በነገራችን ላይ ሰላም ያድርገው እንጂ በጣም ጦርነት በዝቷል። ሰው መሞት በዝቷል። ወዴት መሄድ እንዲያዝናናቅም ብቻ ይሄ ቴክኖሎጂ ሲጨምር ምን ሲል ሰው በቃ የለም። ብዙ አታስወሩ ደግሞ ሌላ ቦታ ገብቼ ቁጭ እንዳለን እና ብቻ ቤሩት ላላችሁ እህት ወንድሞቼ ፈጣሪ ይድረስላችሁ፣ ከዚህ ክሳት ያውጣችሁ። ይሄ ነገር በእንደዚሁ የሚቀጥል ከሆነ እባካችሁ ሁሉንም ነገር ተውትና ሰውነታችሁን ህይወታችሁን ይዛችሁ ወደ ሀገራችሁ ግቡ። የምሬ ነው። ሁሉ ነገር ሰርታችሁ ትደርሱበታላችሁ። ምክንያቱም አሁን ዛሬ ይሄ ነገር ይበርዳል አይበርድም እያላችሁ እናንተ ያላችሁበት ቦታ ይሄ ነገር ፍንዳታ ቢካሄድ የላችሁም። አያችኋ ወይ ቀብራችሁ በደንብ ስነ ስርዓት የለው ወይ ምን የለው በረሃ ላይ መቅረት በሉት እና ነገሩን እዩበትና የማይበርድ የማይሆን ከሆነ ፈጣሪ ይድረስላችሁ። ኤምባሲዎች በረራውን ካካሄዱት በረራ ካደረጉ ወይ ደግሞ ሌላ አዲስ ነገር መረጃ ካለም መረጃ በዚህ ጋር ማሳውቃችሁ ይሆናል። አሰላሙ አለይኩም Like አድርጉት፣ ለሁሉም share አድርጉት።